ሰላም ሰላም ሰላም፣ እንደምን ከርማችኋል? እንደምን ሰንባታችኋል? በያላችሁበት ሁሉ ሰላማችሁ ብዝት ትርፍርፍ ይበልልን። ውድ የኢትዮጵያ ልጆች፣ የሀገሬ ልጆች እንደምን ከርማችኋል? በያላችሁበት ሰላማችሁ ይብዛ። ይቺ እኔም ለሀገሬ የምትል ዩቲዩብ ቻናል ላይ subscribe፣ like እና share፣ comment በማድረግ አጋርነታችሁ ላይ ዛሬ እንኳን በአንድ ጉዳይ በጣም ተበሳጭቼ እንዲሁ እስቲ ምንድን ነው ብዬ ነው የገባሁትኝ። ረዘም ላለ ጊዜ ገብቼ አላቅም። ግን ያው የሀገሬ ጉዳይ የሆነ በሆነ መልኩ ስትነካ የሀገሬን ማንነት የሀገሬን መልካም ገጽታ የሚያጠለሹ ነገሮች በተለያየ መንገድ ሲዘዋወሩ ሳይ እኔም አላስችል ብሎኝ እኔም ለሀገሬ ላይ ተከስያቻለሁኝ። አሁንም በያላችሁበት በምትኖሩበት እንደየሰዓት አቆጣጠራችሁ ሰላማችሁ ብዝት ትርፍርፍ ይበልልኝ። ወንድማችሁ ኢሳያስ ወንድሙ ነኝ። እንግዲህ ዛሬ እንኳን ያው የዓመት በዓል ጸሎተ ሐሙስ ይባላል። ጌታችን ኢየሱስ ክርስቶስ ከፍታውን ለማሳየት ዝቅ ብሎ የደቀ መዛሙርቱን እግር ያጠበበት፣ ማዕድ የተጋራበት፣ ይህ ስለ እናንተ የሚቆርሰው ስጋዬ ነው፣ ይህ ስለ እናንተ የሚፈሰው ደሜ ነው ብሎ ከሐዋርያቱ ጋር ማዕድን የተቆረሰበት፣ ህብረት ያደረገበት ቀን ነው። እንደ ኦርቶዶክስ እምነት ተከታይ የዛሬው ቀን ጸሎተ ሐሙስ ይባላል። ጸሎተ ሐሙስ ማለት እንግዲህ ዛሬ ያው ጌታችን ኢየሱስ ክርስቶስ በዝቅታ ውስጥ ያለውን ከፍታ ለማሳየት የሐዋርያቱን እግር ያጠበበት ዕለት ነውና እንኳን አደረሳችሁ። ነገ ደግሞ ኢየሱስ ክርስቶስ በቀራንዮ መስቀል ላይ የሚሰቀልበት ቀን ነው። እንግዲህ በዚህ ቀን ያው የሰማነው ነገር እኛ ክርስቶስ በመስቀል ሲሞት፣ ክርስቶስ በመስቀል ሞተ ማለት መስቀል ማለት ከጸብ ወደ ሰላም፣ ከሞት ወደ እርቅ፣ ከሞት ወደ ሕይወት የመጣንበት ነው። በዚህ ቀን ደግሞ እንግዲህ በተለያዩ በአሜሪካ በዳላስ በተለያዩ ሀገራት ውስጥ በዚህ ወር ውስጥ ጠቅላይ ሚኒስቴር አብይ አሜሪካ ይመጣሉ ተብሎ የኢትዮጵያን መልካም ገጽታ ለማጠልሸትና ለማቆሸሽ የተለያዩ ጽንፍ የወጣ የጥፋት ልጆች እየተንቀሳቀሱ እንደሚገኙ ስማ ትንሽ ልብን የሚነካ ነገር ነው እና እንዴት እዛስ ሀገር ኢትዮጵያኖች የለም ወይ? ይሄ መቃወም አይደለም። ይሄ የእናትን ጡት መንከስ፣ ክህደት፣ የባንዳነት ስራ ነው። የባንዳነት ስራ ነው። የባንዳነት ስራ ነው። ስለዚህ ይህን የባንዳነት ስራ ደግሞ ሁላችንም ኢትዮጵያውያን በያለንበት በምንችለው ሁሉ ተቃውመን ይህንን ሴራቸውን ማክሸፍ አለብን። በሀገራችን ጉዳይ ላይ አንደራደርም። በኢትዮጵያዊነት ጉዳይ ላይ፣ በኢትዮጵያዊነት መልካም ገጽታ ላይ፣ በኢትዮጵያ ሰላም ላይ፣ በኢትዮጵያ ልማት ላይ የሚመጣ ማንኛውንም ኃይል መታገስ የለብንም። ስለዚህ እነ አንከር ሚዲያ እነ መሳይ የተለያዩ እንቅስቃሴዎችን ለማድረግ ኢትዮጵያን ለማሳጣት ይህ ኢትዮጵያዊነት አይደለም። ይሄ ክህደት ነው። ይሄ የእናት ጡት ነካሽነት ነው። ምንድን ነው ፍላጎታቸው? ከሀገራችን ላይ እጃቸውን ለምን አያነሱም? እነሱ ምናልባት ሁለት ሀገር ኖሯቸው ከአንዷ ብትን ብትልባቸው አንዷም፣ እኛ ግን የምንጠለልባትም የምንሸሽባትም የምንሸሸግባትም የምንጠግብባትም የምንራብባትም አንዷ ሀገራችን ኢትዮጵያ ናት። ስለዚህ ከኢትዮጵያችን ላይ ሊያርፉ ይገባል፣ ሊያርፉ ይገባል። የኢትዮጵያን መልካም ገጽታ አቆሽሾ በዚህ የሚመጣ አንዳችም ለውጥ አንዳችም እድገት የለም። አንዳችም ቢሆን ግን ምን አስበው እንደሆነ ባይታወቅም የተለያየ እንቅስቃሴዎችን እያደረጉ ነው። በመላው አሜሪካን በተለያየ ሀገር የምትኖሩ በማንኛውም በማህበራዊ ሚዲያ ትስስር ገብታችሁ ይህንን እኩይ ዓላማ ማክሸፍ መቻል አለበት። መክሸፍ መቻል አለበት። እነሱ እነማን ናቸው? የእፉኝት ልጆች ናቸው። ሀገር የምትባለዋን ነገር የማያውቁ፣ ኢትዮጵያ የምትባል ነገር ያልገባቸው፣ ጠቁረንም ከስተንም ወፍረንም ሀገራችን ላይ ሆነን ለሀገራችን ልማት ለሀገራችን ሰላም ለሀገራችን እድገት፣ ለሀገራችን አንድነት የበኩላችንን እየተወጣን ነው። እነሱ ሁለት ቤት ኖሯቸው አንደኛዋን አሁን እያደገች ያለች፣ በሰላም እየተንቀሳቀሰች እየሰራች ያለችን ሀገር ለማኮላሸት፣ መልካም ገጽታዋን ለማበላሸት፣ ለማጠልሸት አላወቃትም እንጂ ይሄ እኮ ተግባር እራሳቸውን ነው ጥላሸት የሚቀቡት። እራሳቸውን ነው ጥላሸት የሚቀቡት። ስለዚህ ከሀገራችን ላይ እጃቸውን ሊያነሱ ይገባል። አንፈቅድላቸውም። በቃ አንፈቅድላቸውም፣ አንፈቅድላቸውም። ለኢትዮጵያ ሰላም ሳንታክት ቀን ከሌሊት እየሰራን ነው። አንዳችም ኮሽታ እንዳይኖር ኢትዮጵያ በሰላምና በሰላም ወደ ልማቷ፣ ወደ እድገቷ፣ ወደ መልካም አስተዳደርነቷ እንድትራመድ እየሰራን ያለ ነው። እነዚህ የጥፋት ኃይሎች የእፉኝት ልጅ፣ የእናት ጡት ነካሽ ባንዳ ግን የባንዳ ልጅ የማይለቃቸው ዘላለም አለሙ ኢትዮጵያን ስም ለማጠልሸት እየመከሩባት ይገኛሉ። ስለዚህ በመላው ዓለም የምትገኙ ኢትዮጵያኖች በሙሉ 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 ይህንን ጉዳይ መክተን መቀልበስ አለብን። እኛ ጋር ያለው ከነሱ ጋር ካለው ይበልጣል። በእርግጠኛነት ምንም የላቸውም፣ ኃይል የላቸውም፣ ምን የላቸውም። ኃይል ያለው እኛ ጋር ነው። አንድነት ያለው እኛ ጋር ነው። ኢትዮጵያዊነት ያለው እኛ ጋር ነው። ስለዚህ ኃይል ሊባሉ ይገባል። ዳላስ ይሁኑ፣ ቴክሳስ ይሁኑ፣ ኒውዮርክ ይሁኑ፣ የትም ይሁኑ በሀገራችን ጉዳይ ከሆነ እረፉ። በቃ ቢያርፉ ይሻላል። ቢያርፉ ይሻላል። በኢትዮጵያ ጉዳይ ቢያርፉ ይሻላል። ሰላማችንን ባይበጠብጡን ይሻላል። የእነሱ የጥፋት ሴራ በተለያየ መንገድ ከሽፎባቸዋል። የከሸፈ ነው። ያረጀ ያፈጀ ፖለቲካ ነው ያላቸው። የዛሬ 100 ዓመት የሆነ ፖለቲካ ነው ያላቸው። ይሄ ደግሞ ለኢትዮጵያ አይጠቅምም። በግድ ልትጭኑብን አትችሉም። በቃ የኢትዮጵያ ሕዝብ ነቅቶባችኋል። የኢትዮጵያ ሕዝብ ለኢትዮጵያ የማይበጅ ሀሳብ ነው ያላችሁ። ሀሳብ ካላችሁ ደግሞ የኢትዮጵያን ስም በማጠልሸት ሳይሆን ለኢትዮጵያ በሰላምና በሰላማዊ መንገድ ብቻ ሀሳባችሁን ይዛችሁ ነው ግቡ፣ ወደ ህዝብ ግቡ፣ ወደ ህዝብ ውጡ። ይሄ የተበላሸ የተኮላሸ ሴራችሁን አንፈልገውም፣ አንፈልገውም። ይራበንም ይጥመንም፣ እንደግም አንደግም፣ እኛ የምንፈልገው፣ ኢትዮጵያ የምትፈልገው ሰላምና ልማት ብቻ ነው። የእናንተ እኩይ ዓላማ፣ የእናንተ ይሄ ትንሹን ድሃውን ወደ እሳት ውስጥ መቆስቆስ ለኢትዮጵያ አይጠቅማትም፣ አንፈልገውም። የእኔም ለሀገሬ ወዳጆች፣ ቤተሰቦች በሙሉ በተለያየ ዓለም የምትገኙ share አድርጋችሁ፣ ይህንን ነገር share አድርጋችሁ በተለያየ መልኩ የሚንቀሳቀሰውን እኩይ ተግባር የአጥፊነት፣ የሀገር አፍራሽነት፣ ኢትዮጵያ ሀገረ መንግስት እንዳይኖራት የሚለፋው ይሄ የግብፅ ሴራ፣ ታሪካዊ ጠላቶቻችን ያመጡብን ሴራ መመከት አለብን። በጦር ግንባር መከላከያው የተለያየ ወታደራዊ ሳይንስ ያጠናው አካል በዛ የራሱን ግዳጅ እየተወጣ ነው። እኛ ደግሞ በሚመለከተን ቦታ ላይ ኢትዮጵያዊነት ግዳጃችንን መወጣት አለብን። የኢትዮጵያዊነት ግዳጃችንን መወጣት አለብን። በቃ እነዚህ ምንም የላቸውም፣ ኃይል የላቸውም። ዝም ብለው አምስት ስድስት ተራ ሽፍታን እየረዳ ነው አገር የሚያተራምሰው። ጭራሽ የኢትዮጵያን ገጽታ ለማበላሸት፣ ይሄ ነው ኢትዮጵያዊነት ለእናንተ? የኢትዮጵያን ገጽታ ማበላሸት ነው ለእናንተ ኢትዮጵያዊነት። አትጠራጠሩ። በእናንተ እኩይ ዓላማ የሚቆም አንዳችም ልማት የለም። በእናንተ ሴራ የሚቆም አንዳችም ልማት የለም። እንደውም የበለጠ እንደ እሳት እየተሞረድን፣ እንደ ብረት እየተሞረድን ይበልጥ ልማታችንን እናሳልጣለን፣ እንሰራለን። እወቁ፣ ምንም ማንም ምንም አያቆምም። የፈለክበት ዓለም ላይ ተቀመጥ፣ space ላይ፣ ናሳ ላይ፣ የፈለግከው ላይ ውጣ። የኢትዮጵያን ህልውና ከነካህ አንምርህም፣ አንምርህም፣ አንተውህም። በቃ በየሄድክበት እናሳድድሃለን። ማንም ይሁን ማንም። በኢትዮጵያ እንዲህ የጠቆርነው ለኢትዮጵያችን ነው። ይኸው እንዲህ በላባችን ስለሆነ እንዲህ። አንተ ግን እዛ ያለውን ያልገባውን ሞኝ የሆነውን ዲያስፖራ ገንዘብ እየሰበሰብክ የራስህን ቤተሰብ እዛ በርገር ምን እያስተማርክ ኢትዮጵያ ልታተራምስና ልትበጠብጥ የምትሻ እረፍ። ግባ አገር ቤት፣ በሰላም ታገል። ሀሳብህን ላይ ወደ ህዝብ አምጣ። ህዝብ ያስቀምጥ የፈለገው ቦታ ላይ። በተረፈ ግን እሳት እየቆሰቆሱ ዳር ሆኖ መሞቅ እንደማይቻል እወቁ። የጊዜ ጉዳይ ነው እንጂ ማንም በቆሰቆሰው እሳት መቃጠሉ የማይቀር ጉዳይ ነው። አታስፈጁት ምስኪኑ ወገናችን። እኛ የምንፈልገው፣ ኢትዮጵያን የምትፈልገው ሰላም ነው። ኢትዮጵያ የምትፈልገው እድገት ነው። ኢትዮጵያ የምትፈልገው ልማት ነው። ኢትዮጵያ የምትፈልገው መበልጸግ ነው። ምን ነው እንዲህ አንገበገባችሁ የኢትዮጵያ እድገት? ምን ነው እንዲህ ያቃጠላችሁ እናንተ? አድርሱልን። እነ አንከር፣ እነ ደሬኑስ፣ እነ ዘውዱ የተለያየ ሚዲያ ላይ ገብታችሁ በኢትዮጵያዊነት ካባ በማር የተለወሰ መርዝ ህዝቡ ላይ የምትረጩ መርዘኞች እጃችሁን ከኢትዮጵያ ላይ አንሱ። በያላችሁበት ሰላማችሁ አሁንም ብዝት ትርፍርፍ ይበልልን። በኢትዮጵያ ላይ የሚመጣው ማንኛውም የሴራ ተንኮል ሴራ እንቀለብሳለን፣ እናከሽፋለን። ኢትዮጵያ ወደ ታየላት ብልጽግና ሊያቆማት የሚችል ምድራዊ ኃይል ማንም የለም። እንዲሁ በከንቱ ትለፋላችሁ እንጂ ከላይ የተጻፈላት ይሄ የዶክተር አብይ ብቻ አይደለም፣ ከላይ የተጻፈላት ራዕይ ስለሆነ ይህ ራዕይ ደግሞ ሳይፈጸም የሚያልፍ ነገር ስለሌለ አርፋችሁ ከእጃችሁ ከኢትዮጵያ ላይ እጃችሁን አንሱ። አንዳች ነገር ብታደርጉ የኢትዮጵያ ሕዝብ አይምራችሁም። በጣም አምርሮባችኋል። የኔም ለሀገሬ ወዳጆች ሰላማችሁ ይብዛ ይትረፍረፍልን። ይቺን YouTube channel subscribe፣ like፣ share፣ comment በማድረግ አጋርነታችሁ አይለየን። በያላችሁበት ሁሉ ሰላማችሁ ይብዛ። ወዳችኋለሁ።